የምስራቅ አፍሪካ አካባቢ ሀገራት ያላቸውን ሀብቶች ተጠቅመው መበልጸግ የሚችሉበትን አቅም መፍጠር እንዳለባቸው ይታመናል። ይሁንና በዓለም አቀፍ ተለዋዋጭና ተገማች ባልሆኑ ክስተቶች ሳቢያ በፈተናዎች ውስጥ እንዲቆዩ የሚያስገድዳቸው የሚሆን ነው። የሀገራቱ ገዢ ፓርቲዎች ቁርጠኝነት ለአካባቢው መለወጥ ሚናው የሚናቅም አይደለም። በሁለተኛው የብልጽግና ጉባኤ ላይ የተገኙ የምስራቅ አፍሪካ ሀገራት እህት ፓርቲዎችም ተሳትፎም ይህንኑ የሚያሳይ ነው። ጉባኤ መክፈቻ ላይ በመገኘት ንግግርም አድርገዋል። ንግግር ካደረጉት መካከል የጅቡቲው People's Rally for Progressive RPP ፓርቲ ዋና ጸሐፊና የፋይናንስ ሚኒስትር ሙሳ ዳዋሌ ይገኙበታል። ዋና ጸሐፊው በኢትዮጵያ እየተከናወኑ የሚገኙ ለውጦች አስደናቂና ለአካባቢ ሀገራት ጭምር ፓርቲው እያከናወነ የሚገኛቸው ተግባራት የሚደነቁ መሆናቸውን ነው የተናገሩት።
አዲስ እንደ ስሟ የበለጠ አዲስ ነች ዛሬ። But also the rural Ethiopia seems flourishing.
ይህ ብቻ አይደለም፣ የገጠራማው የኢትዮጵያ ክፍል ራሱን እያደሰ ይገኛል። ይህ ደግሞ በአመራሩ ቁርጠኝነት የሚታይ ለውጥ እንዲኖር አድርጓል። ኢትዮጵያም በግብርናው ዘርፍ በምግብ ራሷን የምትችል ተምሳሌታዊ ሀገር በመሆን በቅርብ ዓመታት ውስጥ ውጤቶችን ማስመዝገብ ችላለች።
Strides in food security and economic resilience in just few years.
የሽብርተኝነት፣ የአየር ንብረት ለውጥ፣ ተገማች ያልሆኑ የጂኦፖለቲካ ለውጦችና መሰል ፈተናዎችን ለመቋቋም የጋራ ጥረት ወሳኝ እንደሆነ የሚያምኑት እህት ፓርቲዎቹም ኢትዮጵያ ለዚህ ሚናዋ ከፍ ያለ እንደሆነ ያነሳሉ።
As a true friend of Ethiopia,
እንደ እውነተኛ የኢትዮጵያ ወዳጅ ከፊታችሁ ስቆም ቀላል ነገር ግን ውድ የሆነ መልእክትን ከጅቡቲ ይዤላችሁ መጥቻለሁ። የአንድነትን ኃይል። አዎ፣ በብሔራዊም ሆነ በቀጠናዊ ደረጃ አንድነት ኃይል ነው። በዚህ ፈታኝ የአፍሪካ ቀንድ አሰላለፍ ውስጥ የሽብርተኝነት፣ የአየር ንብረት ለውጥ፣ ተገማች ያልሆኑ የጂኦፖለቲክስ ለውጦችና መሰል ፈተናዎችን ለመቀነስ በጋራ መቆምን ይጠይቃል። ኢትዮጵያ ደግሞ ምንጊዜም የቀጠናው ምሰሶ ነች። የሰላምና በቀጠናው የኢኮኖሚ እድገት ማሳያም ነች። ለዚህም ጅቡቲ እውቅናን ትሰጣለች። ስለዚህ ከምን ጊዜውም በላይ ኢትዮጵያ በቀጠናው ውስጥ የምታደርገው የጋራ ተጠቃሚነት ጥረቶች እንድታጠናክር ይጠበቃል።
Stronger ties.
የደቡብ ሱዳን ሕዝቦች ነጻነት ንቅናቄ ዋና ጸሐፊ ፒተር ላምቦዝ በበኩላቸው ኢትዮጵያ በብዙ የፖለቲካ ለውጦች ውስጥ አልፋ እዚህ መድረሷን ያነሳሉ። የፖለቲካ ፓርቲዎች በጉባኤዎቻቸው የሚያስቀምጧቸውን ግቦች መልሰው መቃኘት ላይ የብልጽግና ፓርቲ ለሌሎች የአፍሪካ አህጉር ፖለቲካ ፓርቲዎች ምሳሌ መሆኑን ይናገራሉ። ጠቅላይ ሚኒስትር ዶክተር አብይ አህመድ የለውጥ መንግስት እየተከናወኑ የሚገኙ ስራዎችም አስደናቂ መሆኑን በማንሳት ጭምር ነው።
It is that providing a clear vision.
ግልጽ ራዕይን ማስቀመጥ ወሳኝ ነው። ያስቀመጥከውን ራዕይ መተግበር ላይ መስራት ደግሞ ለራዕይ እውን መሆን አጋዥ ሲሆን፣ ላስቀመጥከው ራዕይ ትግበራ ተጠያቂነት ከተዘረጋ ውጤቱ ግልጽ ነው። በአህጉራችን ገዢ ፓርቲዎች ግልጽ ራዕይ አያስቀምጡም። ወዲህ በፓርቲው ለታቀዱ ራዕይ ስኬቶች የተገለጹ ጽንሰ ሀሳቦች በግልጽ የሚተገበሩባት መሆን ችላለች። እንኳን ደስ አላችሁ።
Still elusive. And now under Medemer reform, Ethiopia has finally gotten the whole of the three.
በእርግጥ ያለፉት ዓመታት የኢትዮጵያ የእድገት ጉዞ የምስራቅ አፍሪካ ሀገራትን ትኩረት መሳብ ችሏል። በተለይም ከቃል እስከ ባህል በዘለቀው የፓርቲው ቁርጠኝነት በሀገራቱ ጭምር እንዲህ የተገለጸበትም ነው።
When the world is experiencing
ከአየር ንብረት ለውጥ ጀምሮ እስከ ግጭት፣ የምግብ ዋስትና ድረስ ተባብሮ መስራት የሚጠይቅ የዓለም አቀፍ ፈተናዎች ውስጥ እንገኛለን። ለዚህ ጊዜ የጋራ አንድነት የሚያጠያይቅ አይደለም። ታንዛኒያም ለጋራ ተጠቃሚነት ከኢትዮጵያ መንግስት ጎን የምትቆም መሆኑን አረጋግጣለሁኝ።
Tanzania will continue partnering with Ethiopia.
የሩዋንዳ Patriotic Front RPF ዋና ጸሐፊ አምባሳደር ዌለርስ ጋሳማጌራ በበኩላቸው በገዢው ፓርቲ መሪነት ኢትዮጵያ እያስመዘገበች የሚገኘው የለውጥ እድገቶች አድንቀው የጋራ ትብብሮች ማድረግ የሚገባ መሆኑን አንስተዋል።
Both political organizations
ሁለቱ የፖለቲካ ፓርቲዎች በሁለቱ ሀገሮች መካከል የጋራ ትብብርን ለማጠናከር ወሳኝ ሚና ሊጫወቱ የሚችሉ ናቸው። በባለብዙ ወገን ግንኙነቶች የምንጋራቸው በርካታ አጀንዳዎችም አሉ።
On a multilateral level, we have always shared a common vision of a prosperous Africa.
የምስራቅ አፍሪካ ሀገራት እህት የፖለቲካ ፓርቲ ተወካዮች በመልእክቶቻቸው ኢትዮጵያ እየተጓዘች የምትገኝበት የብልጽግና ጉዞ ለሀገራቱ ምሳሌ የሚሆንና የፓርቲው የለውጥ ስራዎችም የሚደነቁ መሆኑን በመልእክታቸው አስተላልፈዋል።